ቤተሰቦቼ ሙሉ በሽተኛ ናቸው። ምንድነው ያሳየ? ሙሉ ቤተሰብ በእኔ እንደሚወጣልኝ ነው። በቃ ሙሉ ቤተሰብ አድናለሁ። Paralyze ኦች ነው አሁን እነሱ እንትን ብለዋል፣ ለቋቸዋል። ሁሉም እኔ እዚህ ሁኜ ማለት ነው። እነሱ አሁን ድነናን ብለው ደውለውልኛል። ሙሉ የእነሱን ነው በሽታ ስታመም የነበረው። Paralyze የሆኑትንም እንደዚህ ታጥፎ ግሬም እንዲህ በጎን በአንድ እንትኔም ሂጃለሁ። እንደዚህ ተደፍቼ ነው እንደዚህ ብዬ ነው የመጣሁት፣ እንዲህ ብዬ ነው የመጣሁትና በቃ ማለት እንዲህ ጎብጬ ነው ቤተሰቦች አባቴ እንደዚህ ጎብጦ ነው የሚሄደው። አሁን
አሁን እስከ መዳኑ ድረስ።
አሁን እስከ መዳኑ ድረስ በቃ የእነሱንም በአካል እንትን ብያለሁ። በቃ ታምም ያለው እዚህ አርሴማ ቅድስት ነች። ዝክሬና ዳቦዬ ናፈቀኝ ነው ያለችኝ። መጀመሪያ በርሜል እንደገባው ማለት ነው። ዝክሬን ለምን እንትን አለሽ? ሙስሊም ቤት ሆነሽ እንዴት ትዘክርኛለሽ? እንዴት ሻማዬን ታበሪያለሽ ነው ያለችኝ። ሁለቱም ኩላሊቴ fail ተብያለሁ። በቃ አዲስ አበባ ነበር የምኖረው እና ተስፋ ቆርጬ ለቀብር እንደሄድኩ ነው። እኔ ላሊበላ የሄድኩትኝ የሀገሬ አፈር ብዬ ነው የሄድኩት። መዘጋጃ ከሚቀብረኝ።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም የተወደዳችሁ አድማጭ ተመልካቾቻችን፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና ኤርትራውያን እህት ወንድሞቻችን በያላችሁበት ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የእናታችን የቅድስት ድንግል ማርያም የእናትነት ፍቅሯ፣ አማላጅነቷ፣ የሰማዕቱ የቅዱስ ጊዮርጊስ በረከቱና ረዳትነቱ አይለያችሁ። የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎንደር ሀገረ ስብከት በቋራ ወረዳ አሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ቤተክርስቲያን ቅጥረ ግቢ ውስጥ ነው የምንገኘው። በዚህ ቦታ ላይ እንግዲህ ብዙ ሰዎች ታሪካቸው የተለወጠበት፣ የሞት ደብዳቤያቸው የተቀየረበት፣ ብሩክታይትን ከደራጎን ግብር ያዳነ ሰማዕቱ ቅዱስ ጊዮርጊስ ዛሬም በአማላጅነቱ በረዳትነቱ ከኛ ጋር ነው። እግዚአብሔር አምላካችን ከፊት እየመራ ከኋላ እየተከተለ በሰላም ከበርሜል ቅዱስ ጊዮርጊስ ጸበል እንድንደርስ ረድቶናል። ይህ በስተጀርባ የምትመለከቱት የሰማዕቱ የቅዱስ ጊዮርጊስ አዲሱ ሕንጻ ቤተክርስቲያን ነው። በቅርብ ጊዜ ተጠናቆ ይመረቃል። በመላው ዓለም ያላችሁ ለዚህ ቤተክርስቲያን አስተዋጽኦ ያደረጋችሁ፣ ገንዘባችሁን የለገሳችሁ እህት ወንድሞቻችን ሰማዕቱ ቅዱስ ጊዮርጊስ ችግራችሁን ቋጠሯችሁን ይፍታላችሁ፣ በረከቱ ይድረሳችሁ እንላለን። እንግዲህ በዚህ ቦታ ላይ ሁል ጊዜ የበርሜል ቅዱስ ጊዮርጊስ ጸበል ላይ የተፈወሱ የዳኑ እህት ወንድሞቻችንን በስቱዲዮ በቦታው ላይ በመገኘት ስቱዲዮ ጠርቼ interview በማድረግ ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ወንድማችሁ አላየነኝ። ካጠገቤ የቆመችው እህታችን ደግሞ እንግዲህ ሰማዕቱ ቅዱስ ጊዮርጊስ ያደረገላትን ድንቅ ምስክርነት በራሷ አንደበት የምታደርሳችሁ ይሆናል። እህታችን ስምሽን ማን ልበል፣ ከየት ነው የመጣሽ?
ስሜ አለምነሽ እባላለሁ። ከላሊበላ ነው የመጣሁት።
እዚህ ቦታ ከመጣሽ ምን ያክል ጊዜ ሆነሽ?
ሰኔ 27 ነው የመጣሁት እና ሁለቱም ኩላሊቴ fail አድርጎ ነበር የመጣሁት። እህቴ paralyze ናት እህቴ እና ግማሽ አካል ሁና ነው የመጣችው። እሷ መጣች። ያው ማለት እኔ እንደዚህ እድናለሁ ብዬ እንትን አላልኩም። ለቀብር ነው አገሬም ቤተሰብ ጋር ሂጄ የነበረው። አዲስ አበባ 9 ዓመት ስኖር ቤተሰብም አላገኘሁም ምንም አላልኩም። ውጤት ተበላሸብኝ ብዬ ነው እንደሄድኩ የቀረሁትኝ እና በቃ እዛ መዘጋጃ ከሚቀብረኝ ብዬ ነው። ሁለቱም ኩላሊቴ fail አድርጓል። አልጋ ላይ የነበርኩ ነኝ እና ቀብር ብዬ እንደሄድኩት ላሊበላ ማለት ነው።
ዘመድ ሞቶሽ?
አጎቴ ሞቶ ነው ከአዲስ አበባ የወጣሁበት። እሱ ነበር ሊለግስልኝ የነበር አንድ ኩላሊት ቢያንስ እንኳን ብሎ በሱ ነበር እንትን ልባል የነበርኩት እና ያው እንደወጣው ቀረው በዛው ደህና ነኝ ብዬ እንትን አላልኩትም። ለቀብር ሄድኩኝ። ያው ይሄ ጥሪ ነው። ከአርሴማም ሂጄ ሙጃ አርሴማ ሄድኩኝ። በ2 ቀን ነው የተፈታሁትኝ። ኩላሊቴን ያው ደህናም ብሆን እንደገና ነው የተፈጠርኩት። በቃ እኔ ለአፈር ነበር የወጣሁትኝ ከቤት ከአዲስ አበባ እንትን ስል ቤተሰብ ጋር ለቀብር ነው የሄድኩትኝ። ላሊበላ ለቀብር ነው እንጂ እኔ ድኜ እንደዚህ እንትን እላለሁ ብዬ አይደለም። እና አዲስ አበባ ምግብ ቤትም ነበር፣ የ6 ኪሎ ነበር የምሰራው። ብዙ መስዋዕት እንትን ብያለሁ። ለሕክምና ነበረ ራሴን እንትን አልስል ነው ቤተሰብም እንደዚህ ብዬ በባዶ ያልመለስም ብዬ ነው 9 ዓመትም የኖርኩበትም። እና ያው መያዝ ክፉ ነው። እኔ እንደዚህ ድናለሁ ብዬ ታምሩንም እኔ መግለጽም አልችልም። ከዛም በቃ ሁሉ ነገር ሲበላሽብኝ ነው አርሴማ በ2 ቀን እንደዛ ፈታችኛው እንደዚህ በጎኔ ነበር።
የት አርሴማ?
ሙጃ አርሴማ፣ ሙጃ አርሴማ የምትባል ነች።
የት አካባቢ ነች ሙጃ አርሴማ?
ሙጃ አርሴማ ማለት ከወልዲያ የ150 ብር ትራንስፖርት ነች። ሙጃ የሚባል አለ ራሱ ከወልዲያ ቀጥታ ማለት ነው። ሄድኩ በ2 ቀን ነው። እኔ ህልም ነው እንደዚህ እንደ ህልም ነው ያሳየኙ። ከዛ በፊትም ተኝቼ አላውቅም። እንደዚህ በጎኔ አያስተኛኝም። ሁሉ ነገር አባብጧል፣ ሰውነቴ አብጧል።
እና በቃ እንዲህ ተንጋልዬ ነበር። ስድስት ብርድ ልብስ ነው ከላይ ላይ እንደዚህ የሚጫንልኝ እና በዚህ በጎኔ ብቻ ነው እንዲህ ተንጋልዬ ነው የምተኛው። ከዛ ሄድኩ። በሁለተኛው ቀን እንደዚህ ህልም ነገር ነው በግራ የመጀመሪያ ስተኛ፣ ያው ቤተሰቦቼ ሙሉ በሽተኛ ናቸው እና እናቴ አምስት ወንድ ልጅ ቀብራ ነው። ያው የስለት ልጆችም ብንሆን እኛም ጤና የለንም ሁላችንም። እና በቃ በሁለተኛው ቀን ነው እንደ ህልም እንትን ሲል ወንድሜ እንደዚህ ያለ ሲቀጠቀጥ እንደዚህ በዚህ እየሾለከ ህፃን ልጅ አየሁኝ በህልሜ። በጎኔም ተኝቼ አላቅም። ያን እንደዛ እያየሁኝ በጎኔ በዚህ በግራ ጎኔ ነው መጀመሪያ fail ያደረገው ይሄኛው ነበር፣ ግራ ጎኔ ነበረ። ከዛ በግራዬም ተኛሁበትኝ። በሁለተኛው ያ ነው ወዲያው እንትን ስል እነሱ ሲቀሰቅሱኝ ተነሺ ሰውነትሽን እንትን እንዳይልብሽ የሚፈርጥ ነገር ነው የሚመስለው። በጣም ያስፈራ ነበር ሰውነቴ። ምክንያቱም እኔ ለመሞት ነው ለቀብር ስለሄድኩኝ ማለት ነው። እና በቃ ይለገስልሽ አንተ ብዬ አጎቴም ተስፋ ቆርጬ ስለነበረ እኖራለሁም ብዬ አላሰብኩትም። ስራዬንም ዘግቼ ነው እኖራለሁ ብዬ ስላላሰብኩት ማለት ነው። እና ከዛም በኋላ ሄድኩኝ። በሁለት ቀን ተፈታሁኝ። ኩላሊቱ ያው እንትን አለ፣ ግን ውስጤ እንጀራ ናፈቀኝ ብዬ ነው የወጣሁት። ለገና 6 ወር ኖርኩኝ። በዛን ሰዓት ጦርነት ነበር እኛ አካባቢ ላሊበላ። ከዛ ሄድኩኝ 6 ወር እንትን እንደበቃኝ 6 ወር በቃኝ። አሁን እንጀራ ናፈቀኝ ነው ያልኩት። እንደዚህ ነው በሶ እና ሽምብራ ነው በቆልት እንደዚህ ነው የምበላው። በኩባያ ደግሞ አንድ ኩባያ ነው ተበጥብጦ ነው የሚሰጥህ በሶ። እሷን ነበር ለ6 ወር እንትን ሲለኝ መጨረሻ ላይ ልሙት ነው ያልኩት። እንጀራ አይቼ በቃ መብላቱ ይቅርብኝ አይቼውና ሽታውን ናፈቀኝ ብዬ ነው ለገና በ27 የወጣሁትኝ። ወጣሁኝ የዛሬ 3 ዓመት ማለት ነው። ወጣሁ በዛው ሄድኩ ቤተሰብ ጋር ስበላ ሁለት ጉርሻ እንደጎረስኩትኝ ዘጋኝ። በቃ ጉሮሮዬን ዝግት አደረገኝ። በዛው ገና ላሊበላን አክብሬ ያው ከመተኛት እንግዲህ በራሴ ቆሜ ነው ቤተሰብም ጋር እንትን ያልኩትኝ። ለገና ሄድኩኝ ራሴን ችዬ በእግሬ ነው የሄድኩትኝ። ከኛ ትንሽ ገጠር ነው ወጣ ያለ ነው ቤተሰብ የሚኖሩበት። ከዛ ለላሊበላ ስሄድ ለገና በባዶ ነው የሄድኩት በእግሬ ማለት ነው። ትራንስፖርት ምን ሄድኩ በዛው አልተመለስኩም። ስራዬ ሁሉ በጣም እየተበላሸብኝ ነበረ። እና ምንድነው ያልኩትኝ ገንዘብ ብለህ እንዳታስመኘኝ ነው ያልኩትኝ። እኔ ስመጣም ከአዲስ አበባ በ600 ብርና ስልክ ብቻ ነው የምለብሰው፣ ልብስ ራሱ አልያዝኩም። አብጄ ነው በቃ የወጣሁትኝ። ስሰራ የነበረውን ምን ያልኩትን ሁሉን ነገር ትቼ ነው ገንዘብ እንዳታስመኝኝ ነው ያልኩትኝ። እዛ ስገባ አርሴማ ሲጀመርም በቃ ገንዘብ ብለሽ አርሴምዬ እንዳትመልሽ ጤናዬን ብቻ ስጭኝና ሁሉን ነገር ሰርቼ ደርስበታለሁ ብዬ ስለወጣው ማለት ነው። ከዛም ያን እንደዛ ብዬ ላሊበላ እንደዛ እንትን ብዬ መጣው ቀረው። ዝክር እየዘከርኩ ነበር የአርሴማን እዛ ደሴ ነበረ። አሁን ከ3 ዓመት በኋላ እየኖርኩ ያለሁትኝ። ከዛ እየኖርኩ ደሴም ዝክር እየዘከርኩ ታስረሳኛለች አርሴምዬ። ዳቦ ገዝቼ ይበላሻል። ሙስሊም ቤት ነው ተከራይቼ የምኖረው ደሴ። ሻማ ተገዝቶ ይረሳን፣ አይበራም። ዝም ብዬ ውላለሁ አድራለሁ። ከዛ ለካ ውስጤ ያልጠራ ነገር አለ። ምክንያቱም ያቺ 6 ወር ለኔ አልዳንኩም። ኩላሊቴ ጸዳ እንጂ ሌላ ነገሩ አልጸዳም ውስጤ ማለት ነው። ከዛ ወጣሁኝ። ይሄን ነው በእንትን ሳይ በቪዲዮ ተለቆ ሳይ ነው ቀጥ ብዬ ሂጄ እዛ ቦታ ላይ የሆነ ነገር በቃ ማለት ስራዬም ተበላሸ። ልብስ ቤት አሁን ደሴም ከፍቼ እየሰራው ነበረ እና በሰው ጫና ላይ እንደዚህ ሰርቼ ሰርቼ ባዶ ስቀር በቃ እዚህ ቦታ ላይ ሂጄ የሆነ ነገር በቃ አያለው ብዬ ነው ማለት ታምሩን ሰምቻለሁ። በስልክ ነው እንትን ያልኩት። ከዛ ቲቪ ላይ እንትን ብዬ ሳይ በቃ እንደዚህ የሚድንበት ከሆነ የዓለም መድኃኒት ከሆነ ሂጄ እኔም እዛ ቦታ ላይ ረግጬው ልምጣ ብዬ ነው የወጣሁትኝ። ወጣሁ መጣሁኝ። እዚህ መጀመሪያ ምን ትዳኩ አርሴማ ቅድስት ነች። ዝክሬና ዳቦዬ ናፈቀኝ ነው ያለችኝ። መጀመሪያ በርሜል እንደገባው ማለት ነው። ዝክሬን ለምን እንትን አለሽ? ሙስሊም ቤት ሆነሽ እንዴት ትዘክርኛለሽ? እንዴት ሻማዬን ታበሪያለሽ ነው ያለችኝ። መጣሁ በሁለተኛው ቀን ጥሩ ነገር ነው እያየሁ። ከዛ በኋላ ጥሩ ነገር ነው በቃ ዝክር ለገናም እንዲ እንትን እንዲሉ ሐምሌ 6 ነው እኔ የኔ በሽታ ሙሉ ለሙሉ የተወገደልኝ። መተት ነው በትምህርት ቤት ጭንቅላቴም እንደዚህ እንትን አልልም ያወዛግብ ነበር በጣም እና ሙሉ የቤተሰብ መተት ሁሉ አስወጥቼ አሁን ከዛም በኋላ ያው ብዙ እንትን ማለት አልቻልኩም። ጤናዬ እንደዚህ ነው አልልም። ስትቀባውም እንደዚህ ሰውነቴ እንትን እያለ ነው ይወጣ የነበረው። መጀመሪያ አርሴማም እንደ እንቁላል ነው አስኳል ነው ሲወጣ የነበረው። ስጠጣ አስኳል ነው ሲወጣልኝ የነበረው እዛ ሆኜ ከዚህ መጣሁ። ታምሩን አይቼ ለመሄድ ነው እንጂ እኔ መዳኑን እንደሚያድን እንትን አለው። ግን ውስጤ በቃ ቤተሰቦች እንደዚህ paralyze ነው። አባቴ ሁለት አይኑ ጠፍቷል፣ አንድ አይኑ ነው አገልጋይም ቢሆን ሁለት አይኑ ጠፍቶ በአንድ አይኑ እንደዚህ እንትን እንዲል ራሱ አድርጎታል። አሁን ግን ሁሉም ድነዋል እነሱም። እኔም ከመስከረም 23 በኋላ ነው ራሴን ያወቅኩትኝ።
እስከዛ ድረስ እኔ ራሴን አላውቅም። በ23 ያው ያ በሽታም ታመን ነበር፣ እህቴም ነበረች እና በቃ ማለት እኔ እንጃ ሐምሌ 6 እንደዛ እንትን አልኩኝ። ምስክርነት ሰጥቼ ለራሴ ስለቴን አስገብቼ ምን ብዬ በቃ እንግዲህ ተመስገን ብዬ እንትን ስል በ7 ያ በሽታ ሊገባ እንትን ሲል ምንድነው ያሳየ ሙሉ ቤተሰብ በእኔ እንደሚወጣልኝ ነው። በቃ ሙሉ ቤተሰብ አድናለሁ፣ ቅድሚያ ግን ስለ ቅዱስ ላሊበላ ብለው ይዘክሩ ቤተሰቦችሽ ነው ብሎ ሰማዕቱ እንትን ያለ፣ ስለ ቅዱስ ላሊበላ ብለው ይዘክሩልኝ። መንገድ ዳር ነው ቤታችን፣ ይዘክራሉ በየአመቱ። ግን የራበው ዝም ብሎ ማጣት ማብላት ነው እንጂ ቤተሰቦች ስም አያስጠሩም። ያው ሌላ ታቦት ይዘክራሉ፣ ግን የገና ጊዜ ላሊበላ አርደውም ቢሆን መንገደኛ ነው የሚያበሉት። እና በስሜ ስለ ቅዱስ ላሊበላ ብለው ይዘክሩልኝ፣ እኔ ሙሉ ቤተሰብ አድናለሁ አለኝ። በ7 ያ በሽታ እንትን አለ። እህቴም ታማ ነበር፣ እኔም ታምሜ ነበር። እግዚአብሔር ይመስገን ሁሉም ነገር ያው አልፏል። እና በቃ እኔ እንጃ ይሄን ቦታ አይደለም ክርስትና እምነት ያለው ይቅርና የሌለው ራሱ መጥቶ ቢያየው፣ እኔ ከስራት እንደዚህ ተፈትቻለሁ። ሙሉ በሰንሰለት ላይ ነበርኩኝ። ጧት ማታ እዚህ ግንድ ላይ ነው ታስሬ የምውለው ማድረው። ከሐምሌ እንትን ጀምሬ ያው ብዙም እንትን አይደለም ተቀላቀለ። ከዛ በኋላ ከቋግሜ ጀምሬ ይሄው ስራቱ እዚህ ነው። ታስሬ ነው የምውለው፣ ታስሬ ነው እጄም እግሬም በሰንሰለት ነው ታስሬ የነበረው። መስከረም 23 ነው ራሴን ያወቅኩትኝ። የቤተሰብ ጉዳይም ሁሉ ነገር ተጠናቀቀ። ከዛም በኋላም እግዚአብሔር ይመስገን እኔ እንጃ ማለት ያው መግለጽ አልችልም። እኔ ብዙም እንትን አይደለሁም፣ ግን ሁሉም መጥቶ እንዲድንበት ነው ብቻ እዚህ ቦታ ላይ። እና ክፉ ነገር አየን ብላችሁ መጀመሪያ ላይ ውስጣችሁን የምታሳምኑ በተለይ ማለት ነው፣ መጥፎ ነገር አየን ብላችሁ ለመጀመሪያ ጊዜ እንትን አትበሉ። ምክንያቱም እሱ ትዕግስት ነው የሚያስፈልገው። እኔ አሁን የኔም ብቻ መዳን ሳይሆን ቤተሰብ ሙሉ ቤተሰቦቼ አምስቱም ቤተሰቦቼ አባቴም አይነ ስውር ነው፣ እህቴም ወንድሜም በቃ ሶስቱም እናቴም አባቴም በሽተኞች ናቸው። Paralyze ነው። አሁን እነሱ እንትን ብለዋል ለቋቸዋን ሁሉም እኔ እዚህ ሁኜ ማለት ነው። እነሱ አሁን ድነናን ብለው ደውለውልኛል፣ እያናገርኳቸው ነው። ግን ሰማዕቱ ቀድሜ በአርሴማም ስለወጣሁኝ አስተላልፋኝ ነው፣ አርሴምዬ ነች ያስተላለፈችኝ። እና ቀድሞ እንደዚህ ጤነኛ ነኝ ብለን ራሳችንን አናሳምን። በቃ በሽተኛ ነን ብለን ውስጣችንን ማሳመን ነው። ሌላ ነገር ምንም የለውም። ሁሉም እንዲህ የታመሰው በሽታ ኑሮብን ነው እንጂ መቼም በጤና እንደዚህ አያደርገንም። አሁን እኔ ሙሉ ቤተሰብ አምስቱ ቤተሰቦች ድነውልኛል። ገጠር ናቸው፣ ላሊበላ ነው። እነሱም አሁን ድነዋል። እኔም እንግዲህ እግዚአብሔር ይመስገን ውጭ እስኪ ላይ ነው አሁን እየጠበቅኩ ያለሁት።
እነሱ እዚህ ቦታ መጥተው ሳይጠመቁ በአንቺ ነው የወጣው ሁሉ።
ትልቋ እህቴ መጥታ ነበር paralyze የሆነችው እና ሄጄ እኔ ከበሽታው በኋላ ሄጄ ነበረ ባህር ዳር። እሷ መጫት ነች እና እኔን ትቼሽማ እንዴት ብዬ እሄዳለሁ? ወንድሜ እንደውም ይዘህ ሂድ ስለው ወንድሜ ምንድን ነው ያለኝ፣ ስራ ይዘጋ፣ እህቴ መምህር ነች እና ክረምት ላይ ስለሚዘጋ በቃ ክረምት ላይ እኔ ይዤሽ እሄዳለሁ ነው ያለች። ያንን እንትን የሰማሁትኝ ጾም አለ አይደለም ሚያዝያ ላይ አብይ ጾም ላይ ነው የሰማሁትኝ እና ይሄን ቦታ ሄጄ መርገጥ አለብኝ ውስጤን ስቀጥረው ነበረ።
አብይ ጾም።
ከዛ ወንድሜ እንደዚህ ነው ስለው በቃ እዛ ቦታ ላይ ብሄድ እኔ ሙሉ ለሙሉ እንደዚህ የሚያስጨንቀኝ ነገር ኩላሊቴ ብቻ አይደለም ሌላ እንትን አለኝ። እኔ ተመርምሬ ያለው ላሊበላም ተመርምሬ አላመንኩም። ሁለቱም ኩላሊትሽ ንጹህ ነው ሲሉኝ አላመንኩም። ላሊበላ አይ ዝቅተኛ ሕክምና ነው ብዬ ባህር ዳር ሄጄ ተመረመርኩኝ። ባህር ዳርም ስመረመር በደንብ check አድርጉኝ ነው ያልኳቸው። በደንብ አድርጋችሁ መርምሩኝ እስኪ የመንግስቱን እንትን ባል የግል ልግባ ብዬ ነው የገባሁት ማለት ነው። ለሕክምና ማለት ለምርመራ እምነት ስለሌለኝ አማኝም ስላልነበርኩኝ እኔ ቤተክርስቲያን ምን እንደሆነ አባቴም ያው ጥሩ የሃይማኖት እንትን አለን፣ ግን ስቦቴ እንደዛ አልነበረም። እኔ ጴንጤ ራሱ ሆናለሁ ብዬ ነበር። አዲስ አበባ እንደዛ ሰው ቤት ሲሰለቸኝ በቃ እንደዚህ እነሱ ለምንድን ነው እነሱ ሀብታም የሚሆኑት? ጓደኞች አብረውኝ ሄዱት ከሰው ቤት ወጥቶ ራሳቸውን እንትን ብለው ያለው እና ሃይማኖቴን ሁሉ ልቀይር መጨረሻ ደርሼ ነበረ። ግን እግዚአብሔር ይመስገን ሁሉ ነገር አልሳካልኝ ሲል በቃ መልሼ ነው የተመለስኩት በራሴ። እና ቤተሰብ አሁን እግራቸው አልረገጠም። እህቴ ግን መጥታ ነበረ በበሽታው ሰዓት ታማለች እሷም እኔም ታምሜ ነበር እና ያው ከበሽታው በኋላ እሷ ሄደች። ሄደን ነበር ባህር ዳር አብሬ አሳፍሬያት እንደዚህ ነው በቃ እግሬን የያዘኝ። እኔ ወንቅሸት ልከርም ነው ይዘጋን ሲሉ ይጸበሉ ወንቅሸት በቃ በዚሁ መክረም አለብኝ ብዬ ወንቅሸት ነበር አስቤ ከዚህ ከበሽታው በኋላ ማለት ነው። 9 ቀን እንዳገገምን ሄድን ባህር ዳር እንትን ስል እነሱ ከዛ እንደሄድኩት ወባም ታመምኩ፣ ይሄ ጃርዲያ ምናምን የሚል ብቻ በሽታ በዛብኝ እዛ ባህር ዳር እንደገባው ማለት ነው። በሰበቡ ታዲያ አስወጣችኋለሁ ሲል ስለነበረ እኔ ቤተሰብ እንደሚድኑ አውቃለሁ። ሲከፈት ተመልሼ ለመምጣት ነበር እያሰብኩ የነበረው ማለት ነው። እና እዛ እነሱን ሸኝቼ ሳምንት ተቀምጬ ያው የወባውንም ምናምን ሕክምናውን ጨረስኩኝ እዛ።
እና በቃ እህቴ እነሱን እህቴና መጫ ስለነበረች ልጅ ይዛ ስለነበረ ሄደች። እሷ እንዴት ነው ስትለኝ እኔ ወንቅሸት ነው የምከርመው ነው ያልኳት። በርሜል እዚህ እመለሳለሁ ብዬ አላሰብኩትም። ወንቅሸት እከርማለሁ፣ ሲከፈት እሄዳለሁ ወደ በርሜል ነበር ያልኩት። ግን የእሱ ፍቃድ ሆኖ የዛው ሰዓት ሐምሌ 23 እሁድ ቀን ነበረ። ቅዳሜ እሷን እንዳሳፈርኩት ወዲያው ነው እግሬ እንደዚህ አጣጥፎ ውጪ በቃ በጆሮዬ ደውል እናንተን እየተደረገ ሂጂ ነው በቃ በርሜል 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 ነው ጆሮዬ ውስጥ እንትን ሲልብኝ የነበረው። እና በርሜል እንዴት ተዘግቶ እንዴት ተመልሼ ልሂድ የሚለው ደግሞ ውስጤ እንትን አለ። እንደምመለስ እንደሚያድንልኝ አውቄያለሁ። ቀድሞ ነግሮኛል። ሐምሌ 7 በበሽታው ሰዓት ስለተነገረኝ እና እንደሚድኑ እያወቅኩት እኔ ወንቅሸት ነው ልከርም ብዬ የነበረው ከበሽታው በኋላ ግን መልሶ በደጁ ነው አምጥቶ ሻወራ ነው ያሳደረኝ። የዛን ሰዓት መናኸሪያ ምንም እንትን አልነበረም። ከዛን አይ ቀስ ብዬ በቃ አድሬ ነገ እሄዳለሁ የወንቅሸት ገብርኤል ነው የምሄደው ብዬ ነው። እህቴም የተለያየ ነው። ከዛ ስትሄድ ውጭ ነው የተባልኩት። በቃ ወዲያው ነው ውጭ ውጭ በርሜል ጊዮርጊስ ሂጅ ሂጅ ሲል፣ ምክንያቱም በዛው እንደወጣ አስወጥቼ እንትላቸዋል ተስፋ አስቆርጬ ሲል ስለነበረ ማለት ነው። እና መግለጽ ራሱ በጣም ከባድ ነው። ከውስጥ የመውጣት እንትና በጣም አቅምን ራሱ ይጠይቃል። ለዚህ እና ወጥ መጣሁኝ። የዕለት ሁለት ነው ያስገባኝ። ሐምሌ 23 እዚህ ያደረሰኝ ሻወር አሳደረኝ። ከዛ ሐምሌ 23 ላይ እዚህ ገባው፣ በደጁ ገባው። እምነትም የሰበሰብነው ነበረ በፊት እንትን ልንሄድ ያሰብነው እሱን እየተቀባሁኝ ከዛ ፀጉሬን ተላጨሁኝና እየተቀባሁ እንትን ሲለኝ ሲጨመድደኝ ምን ሲለኝ ሰውነቴ እየተቀየረ እየተቀየረ መጣ። ምክንያቱም እኔ መዳኔም ብቻ ሳይሆን ቤተሰብ አድናለሁ ስላለኝ ነው እንደዛ ስንት ስል የነበረው እየተደገመበት ነው እዚህ ደጁ ላይ ስላለው ብቻ ማለት ነው።
ማለት ጸሎት እየተደረገበት እየተባረከ።
አዎ፣ የተባረከውን ነው ስንጸበልበት የነበረው። እኔ ያው ማለት እኔ እንጃ መግለጽ ብቻ አይቻልም። እንደዚህ ነው ብሎ ታምሩ በጣም ከባድ ነው። እኔ ቤተሰብ ሙሉ እንደዚህ እንትን ይሉልኛል ብዬ አስቤውም ምንም ብዬም አላቅም። በቃ ምክንያቱም የራሴ እንደዚህ እኔ መዳኔ ብቻ ሳይሆን በቃ ሁሉ ነገር ውስጤ ያለው ሁሉ ነው እንደዚህ እንትን ያለልኝ በቃ።
እሺ፣ አሁን በ2016 በዘንድሮ ዓመት አገልግሎት ከጀመረ ጀምሮ ስንት ጊዜ ተጠመቅሽ?
ያው ቀኖቹን እንትን አላልኩትም፣ ግን ከተከፈተ በኋላ አሁን እየተከታተልኩ ነው። እዛው ነው የምጸበለውና በቃ ስገባ ጥሩ ነገር ነው ብቻ እንትን የሚለኝ እና ቤተሰብ አዲስ እንትን የተባላለና ድጋሜ እንዴት እንትን ይባላል በ23 በ27 እለቃለሁ ብሎ ስለነበር ማለት ነው። እና የቤተሰብ ምናምንም እኔ ታምም ያለው ጎብጬ ሄጃለሁ። አካሌ ሁሉ በቃ በመንፈስ ነበር በፊት ሲያሳየኝ የነበረው። ከታሰርኩ በኋላ ግና ምንድነው ሙሉ የነሱን ነው በሽታ ስታመም የነበረው። Paralyze የሆኑትንም እንደዚህ ታጥፎ ግሬም እንዲህ በጎን በአንድ እንትኔም ሄጃለሁ። እንደዚህ ተደፍቼ ነው የመስከረም 21 እንደውም ከማርያም ስመጣ እንደዚህ ብዬ ነው የመጣሁት፣ እንዲህ ብዬ ነው የመጣሁትና በቃ ማለት እንዲህ ጎብጬ ነው ቤተሰቦች አባቴ እንደዚህ ጎብጦ ነው የሚሄደው። አሁንም ማለት እንትን ካለ በፊት ማለት ነው።
አሁን እስከ መዳኑ ድረስ?
አሁን እስከ መዳኑ ድረስ በቃ የነሱንም በአካል እንትን ብያለሁ። በቃ ታምም ያለው እዚህ በመንፈስ ብቻ ሳይሆን በአካል እንትን እያለ ነው ያሳመመኝ። በቃ።
ጸበል ስትጠመቂ ትሰወሪያለሽ?
አዎ እሰውራለሁ። በደንብ ነው የሚሰውረው።
ምን አይተሽ ታውቂያለሽ?
ማለት እኔ ያው እነሱ ናቸው እየቀረቡኝ ያለው እና መጥፎ ነገርም ያሳያል እንደዚህ ነው ተብሎ፣ ምክንያቱም የየግል ጉዳይ ሊኖር ይችላል። እኔ አሁን መጀመሪያ እንደዛ እንትን ሲለኝም እምነትም አልነበረኝም። ምክንያቱም ጴንጤ ሆናለሁ ብር ነበር ስፈልግ የነበረው። እኔ አዲስ አበባም ቡና ቤት ነው፣ ቡና ሻይና ቡና ነው የምሰራው። ቡና ነው ሳሯሩጥ የምውለው። እንደዚህ ማለት እምነተ ቢስ ነኝ በቃ ማለት ይቻላል። እና እንደዚህ ድናለው ብዬም ገብቼም እዛ እንትን ሲልልኝም በቃ ሰላድኖች እየመጡ እንትን ይሉኛል እና ክፋቴ ያደረኩት ነገር ሁሉ ይታየኛል። በቃ የበደልኩት እንደዚህ በቃ መጥፎ ነገርም ይታየኛል እና በቃ ንስሐ እንደዚህ የቀረ ነገር ምንድን ነው? ራሷ ነች፣ ራሱ ነው ሰማዕቱ ነው የሚያስታውሰኝ። እኔ ንስሐ እንደዚህ ነው ብዬ እንትን አለ። ምክንያቱም ራስ እንትን በል ነው። እኔ በጣም በድያለሁ፣ ብዙ እንደዚህ እንትን ብያለሁ። እምነትም እንትን አልኩ ክጄዋለሁ። በቃ ፈጣሪዬንም የካድኩበትም ሰዓቴ ስለሆነ ማለት ነው። እና በቃ እኔ እንጃ ብቻ መግለጽ ራሱ።
እሺ፣ ይሄንን ሚዲያ ለሚከታተሉና በመላው ዓለም በሀገር ውስጥ በውጭ ላሉ የኦርቶዶክስ እምነት ተከታይ ለሆኑ ወይም ደግሞ ከእምነቱ ውጭ ላሉ በአልጋ ቁራኛ በድዌ ዳኛ ተይዘው እንደ መጻጉዕ የመዳን ቀናቸውን ለሚጠባበቁ እህት ወንድሞች ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
በቃ እኔ ማለት ሁለቱም ኩላሊቴ fail ተብያለሁ። በቃ አዲስ አበባ ነበር የምኖረው እና ተስፋ ቆርጬ ለቀብር እንደሄድኩ ነው። እኔ ላሊበላ የሄድኩትኝ የሀገሬ አፈር ብዬ ነው የሄድኩት። መዘጋጃ ከሚቀብረኝ በቃ አጎቴም ስለሞተ ተስፋ ስለቆረጥኩበትም አጎቴ ስለሆነ ኩላሊት ለግስልሻለሁ ብሎኝ የነበረው እሱም ስለሆነ እና በቃ ተስፋ የቆረጣችሁ በአልጋ ላይ አሁን ብር አለን ብላችሁ በየሕክምና ቦታው ያላችሁ ነው እኔ የምለው። እሱ እንትን ያለው ራሱ ነው የሚቆርጠው። እና ሄደን እንሞታለን፣ ሄደን እንደዚህ እንሆናለን ማለት የለም። በቃ እኔ ለአፈር ሄድኩኝ። አሁን ግን እግዚአብሔር ይመስገን ቁሜ እንደዚህ እንትን ብያለሁ። እና በየሆስፒታሉ ያላችሁ ነው እኔ ማለት አይደለም የክርስትና እምነት ተከታይ የሆነ የዓለም ሕዝብ ይሄን ቦታ ተረግጦት እንዲድን ነው እኔ የምፈልገው። በቃ ድነው ምስክርነት እንዲሰጡ ነው እኔ በቃ ማለት ለፈጣሪ ይሄ በጣም ያንሰዋን፣ በጣም ቀላል ነገር ነው ይሄ።
መልካም እሺ እህታችን እግዚአብሔር ጨርሶ ይማርሽ። ስለሰጠሽን መረጃ፣ ስለ ሰማዕቱ ክብር ስለገለጽሽልን፣ ስለመሰከርሽልን ከልብ እናመሰግናለን። ሰማዕቱ ቅዱስ ጊዮርጊስ ይመስክርልሽ። የተወደዳችሁ አድማጭ ተመልካቾቻችን እዛው ከበርሜል ቅዱስ ጊዮርጊስ ሆነን ነው ይሄን መረጃ የምናደርሳችሁ። ሀሳብ አስተያየታችሁን እንድትሰጡን እንፈልጋለን። እግዚአብሔር ጨርሶ ይማርሽ።
በጣም ህዝብ ማለት እንደዚህ ድኖ ቢሄድ እኔ ደስ ይለኛል። ሁሉም ማለት ነው። እምነት ብቻ አይደለም፣ በቃ እዚህ ቦታ ላይ ተአምሩን በራሱ ማየት በጣም ትልቅ ነገር ነው። እንደኔ ከስራት እንደዚህ ስንት የታሰራለ፣ ስንት በየሆስፒታሉ፣ ስንት በየቤቱ፣ ስንት ድውያን አለ። አሁን ቤተሰቦች በሽተኞች ናቸው ብያለሁ። ሁሉ ነገራቸው ግን በእነሱ ውስጥ የነበረው ሁሉ በእኔ ውስጥ እንደዚህ ማለፉ በራሱ ትልቅ ተአምር ነው። ይሄን ተአምር ሁሉም መጥቶ ይየው ነው በቃ።
አሁን ቀድሞ ከነበረሽና አሁን ካለሽ የእምነትሽ ያለሽበት ሁኔታና እንደው ለቅዱሳኖች፣ ለእግዚአብሔር፣ ለድንግል ማርያም፣ እንደ አጠቃላይ ለኦርቶዶክስ እምነት ምን አይነት አመለካከትና አስተሳሰብ አለሽ?
እኔ እንጃ በቃ ማለት እንደዚህ ነው ብዬ እንትን አለለም። እምነት አሁን እንደኔ ከጅ የለም። በቃ እኔ ለብር ብዬ እንደቀየርኩት አሁን በብር ብለው ጴንጤ በቃ የእስልምና እንትን ወደ ውጭ አረብ ሀገር ምናምን እምነት ክራቸውን በጥሰው የሚሄዱ አሉ። እነሱ ብሩ እሱ ካልባረከው ምንም ይሁን ምን ባዶ ነው። በቃ እኔ ሰርቼ ሰርቼ ምንም ነገር ያገኘሁት ነገር የለኝም። ተመርቄ ቁጭ ብያለሁ። እጄን አጣጥፌ ነው ዶክሜንቴን ተመርቄ accounting ዲግሪ ያለኝ። ከተመረቅኩኝ ሻንጣ ውስጥ ነው እንደተቀመጠ ያለው። እንዲህ ነው ብዬ ስራም እንደዚህ ነው ብዬም አላውቅም። ተመረቅኩኝ ሻንጣ ውስጥ ነው አስገብቼው ቁጭ አልኩት። መማር በራሱ ትልቅ እንትን አለው። ተምሬ እንደዚህ ሆናለሁ ስትል ስል የነበረው ራሱ ከተመረቅኩኝ በኋላ አስገብቼ ነው ሻንጣ ውስጥ ቁጭ አድርጌ አሁን እጄን አጣጥፌ እንትን ስል የነበረው። እና በቃ እምነት ማለት በጣም ትልቅ ዋጋ አለው። በቃ እምነት ትልቅ፣ ብር ብቻ ምንም እንደማይሰራ፣ በቃ ብር በራሱ ምንም እንትን የሚለው ነገር የለም። እኔ ከሰንሰለት እንደዚህ ሰው ሁኜ እንደዚህ ቁሜ እንደዚህ አወራለሁ ብዬ እንትን አላልኩም። ለአፈር ነው ላሊበላ ሄድኩት። ለአፈር ሂጄ ግን ሰማዕቱ አሁን ታምር በቃ እንትን ብሎኛል። አሁን ማተብ ራሱ አልነበረኝም። አስሬ ነው ማለት እንደዚህ ጸበል ቦታ እንትን ካልኩ በኋላ ነው እንጂ ሀብል ነው የብር ሀብል አለኝ፣ እሱን ነው አስሬ እንትን የምለው። ምክንያቱም ውስጤ ነው፣ ውስጤ በሌላ ስለተሞላ መስቀሉን ራሱ አዲስ አበባ ነው ዝም ብዬ እንትን ብዬ መስቀል አላደርግም። የብር ሀብል ነው አድርጌ የምውለው እንትን የምለው። እና በልተሽ እንደዚህ ነው ሲሉኝ እምነት ከልብ ነው መሆን ያለበት። ዝም ብሎ ማተብ ማንጠልጠል ምንም ዋጋ እንደሌለው ነው። አሁን ብር ኑሮን እምነት ከልባችን ይኑር። በቃ ቆራቢ ነን እንትነን ብቻ ሳይሆን ውስጣችን ይጽዳ መጀመሪያ። ለምስክርነት እንደዚህ ያብቃችሁ። ያው እግዚአብሔር ጨርሶ እንትን ይበል፣ ለሁላችሁም ምሕረት ይላክላችሁ ነው እኔ እና
እሺ፣ እናመሰግናለን። ጨርሶ ይማርሽ።
አሜን። እሺ።